ቤተሰብ በማግኘቴ ደስተኛ ነኝ። ግን ስለ አባቴ ማወቅ ፈልጋለሁኝ። ውስጥ የሚሰማኝ ስሜት አለና ቢያንስ አባቴ የት ነው ያለው? በህይወት አለ ወይ? እና ይህን ነገር ብትነግሩኝ፣ የት ነውስ ያለው? ይህን ቪዲዮ አይቶታል ወይ? ስለ እኔ ሰምቷል ወይ? እና ይህን ጥያቄ እንድትመልሱልኝ እፈልጋለሁ።
ያው እንግዲህ አይቀርም፣ ያው ጥያቄ መመለስ ያው ግዴታ ነው። ለዛ ነው የቀረብ ነው። ያው ሁለት ልጆች ወንድምና እህት አሉት። ደስ የሚለው ነገር ወንድምና እህት አሉት። ኪዳነ እህትና ወንድም ማለት ነው። ያው ኪዳነ ያው ዮሐንስ እርጉዝ ሆኖ ሲመጣ አካባቢ ማለት ነው። ያው 2003 ማለት ነው። 2003 ጳጉሜን ላይ አርፏል ኪዳነ።
እንደው በአላህ ይሆንባችሁ የዚህ ልጅ ቁስል ማን የተረዳው? እንደ ወላሂ ሳትዋሹ እንድትነግሩኝ እፈልጋለሁ ማለት ነው። የአባትን ማጣት ቁስል ማን ነው የሚረዳው? አባትን በማጣት ሆዳችሁ የሚቀመጥ ረመጥን ማን ነው የሚረዳው? ምናልባት የማታውቁ ሰዎች አይገባቸውም። እኔ የማወራው ምናልባት እንደ እኔ አባታቸውን ያጡ ሰዎች በሕፃንነታቸው መከታቸውን፣ ጋሻቸውን፣ ኩራታቸውን፣ የማንነታቸውን ጥግ የእሱን መሰረት ያጡ ሰዎችን ነው የምጠይቀው። ሰላም አለይኩም ወራህመቱላሂ በረካቱ። ሰላም ብያለሁ ሁላችሁንም። ዛሬ እውነት ለመናገር ይሄን ቪዲዮ ሳይ ወላሂ ማለት ነው ብዙ ጊዜ ራሴን የሚነካኝ ነገር እንደዚህ አይነት ነገር ስሰማ ብዙ ጊዜ በቃ እሱ እንዳለቀሰው ትላንትና እኔም አልቅሻለሁ ማለት ነው። ለምን የእኔም ነገር ስለሆነ እኔ ምናልባት አልሐምዱሊላህ አይኑን አይቼዋለሁኝ፣ ግን አይኑን ካየው በኋላ ነው ወደ አኼራ የሄደው። አላህ ይርሐመው፣ አላህ ቀብሩን ያስፋለት ማለት ነው። ግን እሱን በማጣቴ የደረሰብኝ ጉዳት ወላሂ ጉዳት ነው ብዬ ማለት እንደዚህ ቀለል አድርጋችሁ ማየት አይደለም። እስኪ የዚህ ልጅ ቁስል ልጋብዛችሁና ይሄን አባት የሌላችሁ ሰዎች አባት ምን አይነት ክብር የአላህ ስጦታ እንደሆነ፣ አባት ማለት ለልጁ ፀሐይ ነው። አባት ማለት ለልጁ ልክ እንደ ጨረቃ ነው። ግርማ ሞገስ መሰለን አባትና እናት ይለያያል። እስኪ ትንሽ ስሜቱን እስኪ ለመረዳት ሞክሩ። የአባቱን ማንነት ሳያቅ መሰለን አባት ብቻ ስለሆነ እስኪ
እንጂ ያው በኪዳነ አቅሷም ታውቃት ትሆናለች። ልጅ እንደዚህ ትቸዋለሁ ያለም ለዛ ነው እንጂ ራሱ ልጁን ፈልግ ነበር በዛ ሰዓት። እኛ ስለ አንፈት ስላጣን ነው፣ ለዛ ነው። ያው እሱ ከሞተ አስቆጥረዋል አመታት ማለት ነው። የእሱ እድሜ ይኖረዋል ዮሐንስ ማለት ነው።
አይዞህ። ይሄ ከባድ ከባድ እንደሚሆን እናውቃለን በጣም። እሺ፣ አይዞህ፣ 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 አይዞሽ፣ አይዞህ ጆኒ።
አባቴ እኮ የለም፣ እፈልገዋለሁኝ እኮ 16 ዓመት ሙሉ እማዬዋ እወደዋለሁ እኮ አባቴን። እኔ እኮ አልጠይቀውም፣ ግን እፈልገዋለሁ። እማዬ ወይ አባቴ፣ እኔ እኮ ተስፋ አድርጌ ነበር። አባቴን ነው የምፈልገው እማዬ፣ እኔ አባቴን ማየት እፈልጋለሁ። እኔ ፍቅሩ እኮ ውስጤ ነው ያለ። እኔ እኮ ደስ ብዬ ነው ትምህርቴን ትቼ የመጣሁት።
በቃ ይሄማ ተስፋ አደረገ ልጆችን አገኘ። በቃ በቃ ወንድሜ በቃ ተው።
ምናልባች ብዙ ሰዎች ይሄንን ስሜት አትረዱትም። አባት አለመኖር የሚገባችሁ አባታችሁን ስታጡ ብቻ አይደለም። አብሶ ሕፃን ለሆኑ ልጆች አባት ለልጆቹ ምን ደሃ ቢሆን ምንም ነገር ባይኖረው ወላሂ ስሙ ብቻ ይበቃል ማለት ነው። ስሙ ብቻ። ይሄን የሚረዳው አባቱን ያጣ ሰው ብቻና ብቻ ነው የሚረዳው። የዚህ ልጅ እንባ እሱ ያው አላየውም፣ እኔ አይቼዋለሁ በትንሹም ቢሆን። የሚገርማችሁ በጣም ነበር የሚወደኝ፣ አላህ ይርሐመውና የመጀመሪያ ልጁ ነበርኩ። ግን ዛሬ ምን አለ ያው ልዳመ ቢያዱት ክምር አይሞላም ነው እንግዲህ። አላህ አንዳንዴ ሞት በጣም ሞት የፈለገውን ነው አላህ እንግዲህ የመረጠውን ነው የሚያደርገው። ግን ምን አለ ዛሬ ላይ እንደዚህ አይነት ቦታ ደርሼ ወልጄ የወለድኩትን ልጅ ስሞ የኔ ማንነት አይቶ ቢሞት ብዬ እመኛለሁ። አንዳንዴ የዚህ ቦታ ላይ ደርሼ በቃ እንደው ሌላውን ተውትና ትልቁኝ ነፍስ አውቄ የእሱ መሞት ለእኔ ትልቅ ጠባሳ ነው ጥሎብኝ ሄደው ማለት ነው። ስሙ ብቻ ይበቃል ለልጅ፣ ወላሂ ስሙ ብቻ ይበቃል። ምን ባይኖረው ስሙ ብቻ ለልጆቹ በቂ ነው። አባት ለብዙ ሰዎች ልጆች ስሙ ብቻ በቂ ነው። እናት ያው እናት ናት፣ ግን የአባትን ቦታ በፍጹም አባት ለልጆቹ ጋሻ መከታ፣ ስሙ ብቻ አለ ከተባለ የልጆቹ ጥያቄ ይሄ መለስ፣ ይሄ መርዳቱ ማሳደጉ እሱን ተውት። አባቱ ነው መቼም ለልጆቹ እንትን ባለው አቅሙ እንትን አይልምና ባወራ ወላሂ ብዙ ነገር መናገር እችል ነበር፣ ግን የዚህ ቁስል የዚህ ልጅ ቁስል እኔ ውስጥ ስላለ ነው። ምናልባት ስንቶቻችሁ ውስጥ የወላጃችሁን አባታችሁን ስሜት፣ የእሱን ማጣት የደረሰባችሁ ስሜት፣ ያለባችሁ ስብራት፣ ምን ጨዋ ብትሆኑ አባት የሌለው ልጅ የሴት ልጅ ነው፣ አባት የሌለው ልጅ አሳዳጊ የበደልን፣ ምን ጨዋ ብትሆኑ አባት የሌለው ልጅ በቃ ዱርዬ ነው፣ አባት የሌለው ልጅ ኸላስ። ምክንያቱም ያንን ነገር እኔ ስለማውቀው ማለት ነው።
ገባችሁ አይደለ? አገባለሁ ብዬ እንኳን ሽማግሌ ለመላክ አንገቴን የደፋሁበት ጊዜ አለ። ወላሂ እውነቴን ነው የምነግራችሁ ማለት ነው። ምክንያቱም ምንም ጨዋ ብትሆኑ ስማችሁ አያምር። አባት የሌለው ሰው ስሙ በፍጹም አያምርም። አባት የሌለው ሰው በፍጹም ስሙ አያምርም። አልሐምዱሊላህ ዘመዶች በጣም ጉንዳን ናቸው። በፍጹም የአባትነትን ቦታ ወላሂ ማንም አይተካውም ማለት ነው። እንደው ስሙ ብቻ አለመኖሩ ብቻ መድኃኒት ነው። አለመኖሩ ብቻ ለእናንተ ጋሻ ነው። ይህንን ስሜት ብዙ ጊዜ እንደዚህ አይነት ነገር ሳይ ውስጤን እሰማለሁ። ብዙ ጊዜ ልቤ ይሰበራል። ግን ምንም ማድረግ አይቻልም። አላህ እንግዲህ የወሰነውና ያደርገው። የአላህን ውሳኔ ማንም ነገር እንትን የሚለው ነገር የለም። ግን አንዳንዴ ውስጣችሁ የሚመላለስ ጥያቄ አለ። ግን በእናንተ ምንም የሚሆን ነገር የለም። አላህ ያደረገው ነገር ስለሆነ ማለት ነው። አልሐምዱሊላህ ዛሬ እዚህ ቦታ ላይ ደርሻለሁ። እኔ ከጓደኞቼ በላይ እንጂ ከጓደኞቼ በታች አልሆንኩም። አልሐምዱሊላህ ከማንኛው ከጓደኞቼ በታች ከሚያውቁኝ ሰዎች በላይ ብዙ ሰዎች ሲንቁኝ የነበሩ ሰዎች ዛሬ ከበላያቸው ሁኜ ነው ያለሁት። አልሐምዱሊላህ። እና ይሄንን የሚያውቀው አባቱን ያጣ ሰው ነው። አባት ኩራት ነው። አባት ማንነት ነው። አባት ግርማ ሞገስ ነው። አባት ጋሻ ነው። ስሙ ብቻ፣ ስሙ ብቻ አባት አለ ካላችሁ ኸላስ እንደው እናንተ ዘንድ አይንጣ ስሙ ራሱ መኖሩ መኖሩ ማለት ነው። ክፉ ነገር አያገኘው ባለበት ቦታ ራሱ ጋሻ ነው ስሙ። ይኸው ይኑር ብቻ መኖሩን ልስማ ነው ያለው። ይሄ ብቻ ጋሻ ነው። የአባትን ጉዳት አባት ያጣ ሰው ነው የሚረዳው። ምናልባት አባት ያላችሁ ሰዎች ይሄን በፍጹም አትረዱትም፣ ወላሂ አትረዱትም። ደግሞ ሕፃን ሆናችሁ ነፍስ ታወቃችሁ በኋላ እሺ ነገራቶቹን እንትን ማለት ትችላላችሁ። በዛም በዚህም ባላቀማችሁ ተፍ ተፍ ማለት ትችላላችሁ። ግን ሕፃን ሆናችሁ ገና ምንም ሳታቁ፣ ምንም ነገር ሳታቁ አባቱን ያጣ ሰው ቁስሉን የሚያውቀው ያ ሰው ብቻ ነው። ምንም እናንተ ልትረዱ አትችሉትም። እና አላህ ይማራቸው፣ አላህ ይርሐማ፣ አላህ ቀብሩን ያስፋለት። ይህን ማለት ነው የምፈልገው። እና በያላችሁበት አላህ ዱዓ አድርጉልኝ ለእኔም ለቤተሰቦችም አላህ እንዲመራቸው፣ አላህ ይርሐማቸው፣ ቀብራቸውን ያስፋላቸው። ሁሉም የሞተን አላህ መግፊረሁ ወርሐመሁ ማለት ነው የምፈልገው። ኢንሻአላህ ምናልባት ይህንን ቁስል የሚረዳው አባት የሌለው ሰው ብቻ ነው። ያላችሁ ሰዎች ምንም አትረዱትም። ምንም የማይገባችሁ ሰዎች አላችሁ። አብሶ ለወንድ ልጅ አባት ወላሂ ማለት ነው። ምናልባት ሴቶች ራሱ ይህን ነገር አትረዱትም፣ ወንድ ልጅ ግን ይረዳዋል። ሴቶች አባታችሁ ምንትን ባይል ምንም አትረዱትም። እኔ ዛሬ ድረስ ወላሂ ማለት ነው ማለት ታሪኩ ረዥም ነው ባወራው፣ ግን ዛሬ ድረስ ውስጤ ላይ የሚመላለስ ጥያቄዎች ይመጣሉና የተዳፈነ ቁስል ያው የደፈነው ሰው ነው የሚያውቀው ማለት ነው። ስለዚህ በስ አላህ የውስጣችን የሚያውቅ ጌታ አላህ እንትን ይበል። ይሄን ማለት ነው የምፈልገው። ሰላም አለይኩም ወረሕመቱላሂ ወበረካቱሁ። ቁስሉን የሚያውቀው የታመመው ሰው ነው ማለት ነው።